ሳመኝ።
ምን ሳመኝ ብቻ ነው፣ አስገብታችሁት መጣችሁ እንጂ። አረ ጎበዝ፣ ይሄው የጠረጠርኩት ነገር ደረሰ። ይሄው አስገብቶት መጣ አብርሽና ሄርሜላ። አሁን ይሄ ነገር ምንድን ነው? እስቲ ምን ይመስላችኋል ተመልካች? አልገባም አልገባም፣ ገብቷል ገብቷል። በእውነት ነው የምላችሁ ገብቷል። ገብቶ ነው። አረ ጉድ፣ አረ ጉድ፣ አረ ጉድ፣ አረ ጉድ፣ አረ ጉድ! አገር ጉድ ይበል። ጭራሽ በአደባባይ እንትን እያላችሁ መጣችሁ። በጣም ነው የገረመኝ አብርሽ፣ በጣም ነው የገረምከኝ። እኔ እስካሁን አንተን እየደገፍኩ ነበር። በመሀል አብርሽ ጥሩ ልጅ ነው። አሁን እንዲህ እንዲህ አይነት ፎቶ በባህላችን ራሱ ይፈቀዳል? ገብቷል፣ ገብቶ ገብቶ። እኔማ ዝም ብዬ ቁልጭ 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 እያልኩ ነው ያየሁት። በቃ በደንብ ነው ያየሁት። አልጠገበኝ ብሎ ምራቄን እየዋጥኩ ነው ያየሁት። ቤተሰብ ገብቶ ግብት አድርጎት እኮ ነው የመጣው። ቤተሰብ ደግሞ አብርሽ፣ እኔ ካንተ ይሄን አልጠብቅም ነበር። እንደዚህ የተጋነነ ነገር ገና ፍርድ ቤት ቀጠሮ እያለ ሩታ ትመለስ ይሆን እያልክ ለካ ደግሞ አስመሳይ ናችሁ አልከን አይደል? ሁላችሁም አስመሳይ ናችሁ። የራሳችሁን ኑሮ ኑሩ፣ ራሳችሁን እዩ እኮ አልከን። ማን ነው አስመሳዩ? ማን ነው እያስመሰለ ያለው? ማን ነው በሩታ ህይወት ላይ እያስመሰለ ያለው? አንተ ሩታ እንደምታፈቅራት ሆነህ ነገር ግን የምትጫወተው ድራማ ምንድን ነው? እኔ ዛሬ በእውነት በጣም አስከፋኝ። በጣም ተከፍቼብሃል። በእውነት በጣም በጣም ነው የተገረምኩት። እስኪ ቤተሰቦቻችን፣ እውነተኛ የሆናችሁ ቤተሰቦቻችን፣ እስኪ ማን ነው አስመሳይ? እውነት አብርሽ የጻፈው ነገር ትክክል ነው ወይ? አብርሽ የጻፈው ነገር፣ ይሄ የጻፈው ነገር እኛ ነን ወይ ተመልካቾች ነን ወይ አስመሳዮች? ማን ነው አስመሳይ? እያስመሰለ ያለው ማን ነው? በእውነት እኔ እዚህ comment ላይ ሁላችሁም እንድትሳተፉ እፈልጋለሁ። እዚህ comment ላይ በጣም ብዙ ሰዎች ሩታን የምትወዱ አብርሽንም የምትወዱ እንደተበሳጫችሁ ይኸው comment ኡ ያሳያል። እንዳለ ይሄ ሁሉ comment የተጻፈብህ ሁሉም negative ነው አንተን ደግፈን ምናምን። ይሄ ሁሉ comment በጣም በጣም በሚገርም ሁኔታ ተናደው ጨጓራቸው ላጥ ብሎ የጻፉት ነው። ደግሞም ይገባሃል። በጣም እኔ እውነቴን ነው፣ በጣም ነው ያናደድከኝ። እንደዚህ አይነት ፎቶ፣ እንዲህ አይነት ፎቶ ነውር እኮ ነው። ገና ሩታ እኮ አልወለደች፣ ገና እኮ አልተለያየህም። ፈረምክላት እንጂ አልተለያየህም እኮ። እና እንደዚህ አይነት ነውር አስገብተህ እኮ ነው የመጣኸው። ጥርቅም አድርገህ አስገብተህ። በጣም ነው ያዘንኩት። እውነቴን ነው የምላችሁ ቤተሰብ፣ እኔ በጣም በጣም ፎቶውን ሳይ ምራቄን እየዋጥኩ ነው ያየሁት። ያሳሳል። አቤት ዳሌ፣ አቤት ዳሌ፣ ዳሌዋማ ዳሌ ነው። እውነት ያሳሳል እኮ። ለዛ እኮ ነው እዚህ ውስጥ መውጣት ያቃተው። ሩታ ነግሬሽ ነበር፣ ድሮ ስፖርት ብትሰሪ ቂጥሽ መቀመጫሽ ወጣ ብትል ጥሩ ነበር። ለማንኛውም ውድ የፊሾ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አማን ነው። እኔ በጣም ገርሞኛል በእውነት ሩታን የምንወድ ሰዎች፣ ሩታን የምትወዱ ሰዎች ይሄ ነገር ሰማንያቸው ሳይቀደድ ገና እኮ ነው። ሰማንያቸው እኮ ተቀደደ ማለት አይቻልም። እንደዚህ አይነት ነውር የሆነ ፎቶ እኔ በጣም በጣም ግርም ነው ያለኝ። በጣም ነው የገረመኝ። ነገራቸውም አልጣመኝም። ነገራቸውም ውስጥ ለውስጥ እየተፈዳፈዱ እንደሆነ ገብቶኛል። እሱም በይፋ ይሄው አስገብቶት በጣም ይገርማል። እኔ በእውነት ይህን ቪዲዮ share share በማድረግ እና like በማድረግ የሩታን ደም መመለስ አለብን። እኔ በጣም ከፍቶኛል። እውነቴን ነው የምላችሁ። እኔ ዝም ብዬ የለም በውስጥ እናንተን ለማዝናናት ብዬ ነው እንጂ የምቀልደው ቀልዴን አይደለም። ይሄ እንዲህ አይነት ነውር የሆነ የገባ ፎቶ አይነሳም፣ አይቼም አላውቅም። ልትም ብላ እሷ በጣም ነው የሚያሳዝነው። ለማንኛውም ውድ የፍሾ ቤተሰቦች ይህን ፎቶ ምን ትላላችሁ? አብርሽ ከልክ አላለፈም ወይ? ቀይ መስመር አላለፈም ወይ? ምን ብናደርግ ይሻላል? ደግሞ ማስመሳዮች ብሎ እኛን ለመውቀስ የሞከረው ነገር ትክክል ነው ወይ? Comment ኣችሁን ጠብቃለሁ። እኔ በዚህ አይነት ምን አይነት ቪዲዮ ይዘው እንደሚመጡ ግራው ገብቶኛል። ምን አይነት ቪዲዮ ይዘው እንደሚመጡ ዝም ብላችሁ ተኝታችሁ እንትን እያላችሁ ብትመጡ ይሻላችኋል። እኔ ሌላ ምንም አላችሁ እና በጣም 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 ገርሞኛል። ሩታ ይህን ስታይ እኛ እንደዚህ የተናደድን፣ እናንተ commentator ኦች እንዳለ የአብርሽ ቤተሰቦች፣ የሩታ ቤተሰቦች እንደዚህ የተናደዳችሁ፣ ሩታ ይህን ቪዲዮ ስታይ ምንድን ነው የሚሰማት ስሜት? እህታችን አይዞሽ፣ ለማንኛውም ትሰሚኛለሽ፣ እርግጠኛ ነኝ። አይዞሽ። እኔ በጣም ነው ያዘንኩት። ለማንኛውም መልካም ጊዜ ይሁንላችሁ ውድ የፍሾ ቤተሰቦች። አብርሽ ያዘኝብሃለሁ፣ በጣም ነው ያዘንኩብህ። መልካም ጊዜ ይሁንላችሁ።